ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንዴት ሰነበታችሁ? የተወደዳችሁ ቅዱሳን፣ የምወዳችሁ የማከብራችሁ፣ ደስታዬና አክሊሌ የሆናችሁ የጌታ ጸጋና ሰላም ይብዛላችሁ። ክብር ሁሉ ለኢየሱስ ይሁን። ዛሬ ደግሞ የእግዚአብሔርን ቃል ይዤ መጥቻለሁ። እግዚአብሔር አምላክ ይባርከናል። እግዚአብሔር አምላክ ዛሬ ደግሞ በቃሉ ይፈውሰናል። ጌታ የተመሰገነ ይሁን። ባለፈው ማንም ያልደፈረውን የደፈረ ጀግና የሚል ስለ ዳዊት አስተምሬያችኋለሁ። ዛሬ የሚቀጥለውን ክፍል እንማራለን። ማንም ያልደፈረውን የደፈረ ጀግና ነው ወገኖች ሆይ፣ የተወደደ የእግዚአብሔር ሰው ነው። ክብር ሁሉ ለኢየሱስ ይሁን። ማንም ያልደፈረውን፣ ነቢያቶች ያልደፈሩትን፣ ነገስታቶች ያልደፈሩትን፣ ኃያላን መሳፍንት ያልደፈሩትን ወገኖች ሆይ ነግሬያችኋለሁ። ዳዊት ልክ እንደተቀባ የመጀመሪያው አጀንዳው ያደረገው ኢያቡስ የምትባለዋን ከተማ ይላል። ኢያቡሳውያን ይኖሩባት የነበረችውን ከተማ ለ527 ዓመት እስራኤላውያን ወደ ምድራቸው ገብተው ከኖሩ 527 ዓመት ከኖሩ በኋላ ዳዊት ግን ልክ እንደተቀባ ልክ እንደነገሰ ከተማይቱን ያዛት ይላል። አሸነፈና ያዛት ይላል። በነገስታት ያልተያዘች፣ በነቢያት ያልተያዘች፣ በነ ሙሴ በነ ኢያሱ መሳፍንት መጽሐፍን በምናነብበት ጊዜ 14 ነገስታቶች ነግሰዋል። እነሱ ያልያዟትን በጣም የታወቀችውን ኢያቡስ የምትባለውን ከተማ እስራኤልን እስራኤል ያደረጋት፣ ኢየሩሳሌምን ኢየሩሳሌም ያደረጋት ዳዊት ነው። በዳዊት ዘመን የታወቀችው ኢያቡስ የምትባል ከተማ ነበረች። ሁለተኛ ሳሙኤል ምዕራፍ 5 ላይ አንብቤላችኋለሁ። ኢያቡሳውያን በጦርነት የታወቁ ናቸው። ከፍተኛ ተራራ ላይ ነው የሚኖሩትኝ። በጣም በቃ ኃያላን ናቸው። ዘመናቸውን ሁሉ በውጊያ የታወቁ ናቸው። ማንም ሊነካቸው አልቻለም። ማንም ሊደፍራቸው አልቻለም። እግዚአብሔር ይችን ከተማ ፈለጋት፣ መናገሻው ሊያደርጋት ሲመጣ የሚነግስባት። አሁን ደግሞ የምድራዊቱ ምሳሌ ጽዮን ብሎ ሊጠራት ይችን ከተማ ፈለጋት። ነገር ግን ሰው አጣ። እግዚአብሔር ይችን ከተማ የሚይዝበት ሰው አጣ። እግዚአብሔር ሰው ቢፈልግ አጣ። ነቢያት አለ፣ ነገስታት አለ፣ መሳፍንት አሉ። ነገር ግን ይችን ከተማ ግን የሚይዝለት ሰው አጣ። ዳዊት ልክ በተቀባ ጊዜ የመጀመሪያው አጀንዳ ይችን ከተማ ያዛት። ለ527 ዓመት ወገኖች ሆይ ለ527 ዓመት ተደፍራ የማታውቅ ከተማ ዳዊት ደፈራት። ደፈረና ያዛትኝ። ሁለተኛው አጀንዳው ነግሬያችኋለሁ። ታቦቱ ለ97 ዓመት እስራኤል ውስጥ አልነበረም። በኤሊ ጊዜ ተማርኮ ነው የሄደው። ኤሊ ላይ ነው የተማረከው። ከዛ በኋላ ሳኦል መጣ። ሳሙኤል 30 ዓመት አገልግሎት ከመጀመሩ በፊት ወገኖች ወይ ዳዊት በኬብሮን ነገሰ። ለ97 ዓመት ታቦቱ እስራኤል ውስጥ አልነበረም። ዳዊት ልክ ከተማይቱን ያዘና ከተማይቱን ኢያቡስን ጽዮን ብሎ ጠራና ኢየሩሳሌም ብሎ ጠራትና የእስራኤል ዋና ከተማ አደረጋትና ከዛ በኋላ አሁን ሁለተኛው አጀንዳዬ ታቦቱን ማምጣት ነው አለ። ምዕራፍ 5 ላይ ከተማይቱን ያዘ። ሁለተኛ ሳሙኤል ምዕራፍ 5 ላይ ከተማይቱን ያዘ መጀመሪያ። ምክንያቱም ታቦቱ ቢመጣ ምን ላይ ይቀመጣል? መቀመጥ ያለበት ቦታ ላይ አለ። እግዚአብሔር ያሰበለት አጀንዳ ላይ ታቦቱን ለማስቀመጥ መጀመሪያ ከተማይቱን መያዝ ነበረበት። ዝም ብሎ የሆነ ቦታ አይደለም ታቦቱ የሚቀመጠው። ከተማይቱን ያዘ። ከዛ ቀጥሎ ሁለተኛ ሳሙኤል ምዕራፍ 6 በብዙ መዝሙር በብዙ መስዋዕት እርቃኑን እስኪሆን ድረስ እየዘመረ እልል እያለ ደግሞ ታቦቱን አመጣው። ወገኖች ሆይ ማንም ያልደፈረውን የደፈረ ጀግና ነው። ማንም ያላሰበውን ማንም ያላቀደውን ሲሾም ያልበላ ሲሻር ይቆጨዋል ይላሉ ሲናገሩ አባቶች። ዳዊት ብዙ ችግር ውስጥ ያለፈ ነው። በመከራ ያለፈ ነው። ዘመኑን ሙሉ ሳኦል ሲያሳድደው የኖረ ነው። እስቲ አሁን ትንሽ ልረፍ አላለም። ልክ በተቀባ ጊዜ ከተማይቱን ያዛት ይላል። ለ527 ዓመት ያልተደፈረችውን ከተማ ያዛት። ይሄ ብቻ አይደለም፣ ታቦቱ መምጣት አለበት አለ። ታቦቱ የእስራኤል ሕልውና ነው። ስሙ ራሱ የቃል ኪዳኑ ታቦት ነው የሚለው። ኪዳን ያደረገችበት እግዚአብሔር የሚገለጥበት እግዚአብሔር የሚገናኛት በዚህ በኪዳኑ ነው፣ በታቦቱ ነው፣ በስርየት መክደኛ ሆኖ ነው። እስራኤል ያለ ታቦት እንዴት እንደኖረች አይታወቅም ወገኖች ሆይ ሳኦል ምድሪቱን ያስተዳድር የነበረው ያለ ታቦት ነው። ያለ ታቦት ሳሙኤል ሲመጣ ነብይነትን ሲጀምር ከልጅነቱ ቢሆንም 30 ዓመት ውስጥ ድረስ ታቦቱ አልነበረም። ዳዊት ተቀብቶ ሲመጣ ነው ታቦቱ የመጣው።
እስራኤልን ያለ ታቦት ማሰብ አይታሰብም። የህልውናዋ መገኛ ነው ወገኖች ሆይ። ታቦቱን አመጣው ይላል። በተቀጠረለት ቦታ ላይ አስቀመጠው። ወገኖች ሆይ፣ በሶስተኛ ደረጃ ዳዊት በሶስተኛ ደረጃ ማንም ያልደፈረውን የደፈረ ጀግና ያልኳችሁ አምስት ነገር ነግራችኋለሁ ብያችኋለሁ። አንደኛ ከተማይቱን ያዘ፣ ሁለተኛ ታቦቱን አመጣ፣ በሶስተኛ ለዚህ ለታቦቱ ቤት ልስራ አለ ይላል። ወገኖች ሆይ፣ የእግዚአብሔር ቃል ስለዚህ ቤት ሲናገር ወገኖች ሆይ፣ የእግዚአብሔር ታቦት ከሲና ተራራ ጀምሮ በድንኳን ነው የኖረው። ይሄ ሐሳብ እንዴት መጣለት? Permanent የሆነ ለእግዚአብሔር የተዘጋጀ ቤት፣ ቋሚ ቤት፣ ቋሚ የሆነ የሚነቃቀል ሳይሆን እየተነቃቀለ ነው ዘመኑን የኖረው። በድንኳን የኖረ ታቦት ነው። አሁን ግን ቋሚ የሆነ ቤት መስራት አለብኝ አለ። ቋሚ ቤት መስራት አለብኝ አለ። በሙሴ ያልታሰበ፣ በነቢያቶች ያልታሰበ፣ በመሳፍንቱ ዘመን ያልታሰበ፣ እስራኤላውያን እንኳን ምድር ውስጥ ከገቡ በኋላ እንኳን ወገኖች ሆይ ለታቦቱ ቤት አልተሰራለትም። እሺ 40 ዓመት እየተንከራተተ ነው ጉዞ ላይ ስለነበሩ፣ ከመጣ በኋላ መች ተሰራለት? ሂሳቡን ልንገራችሁ። 40 ዓመት ምድር ላይ ተንከራተተ። አብሯቸው ከነሱ ጋር እየተሸከሙት መጣ። ኢያሱ የሞተው በ110 ዓመቱ ነው። መጽሐፈ ኢያሱ ምዕራፍ 24 ላይ ታገኙታላችሁ። የገባው በ80 ዓመቱ ነው። 30 ዓመት የተስፋው ምድር ገብቶ ኖሯል ታቦቱ ማለት ነው። ምክንያቱም ኢያሱ በ80 ዓመቱ የተስፋይቱ ምድር ከገባ በ110 ዓመቱ ከሞተ 30 ዓመት የተስፋይቱ ምድር ኖሯል ማለት ነው። ታቦቱ ቤት የለውም፣ ቤት አልተሰራለትም። አሁንም በድንኳን ነው የሚኖረው ወገኖች ሆይ፣ አሁንም በድንኳን እየኖረ ነው። ከዛ ከኢያሱ ቀጥሎ የመሳፍንት ዘመን 430 ዓመት አለ። የሐዋርያት ሥራ 13 ላይ ታገኙታላችሁ። 430 ዓመትም የመሳፍንት ዘመን ታቦቱ በድንኳን ነው ይኖር የነበረው። ቤት የለውም። ያለ ቤት ነው እየኖር የነበረው። ያ የህልውናቸው እግዚአብሔር ተገልጦ የሚናገርበት ያ የክብራቸው የሁለንተናቸው መጠሪያ እግዚአብሔር የሚናገርበት ያ የከበረው ክርስቶሳችን ማለት ነው። ለእኛ ቤት አልነበረውም። ከዛ በኋላ ሳኦል መጣ። ሳኦል 40 ዓመት ነገሰ። ታቦቱ ቤት የለውም፣ ቤት አልነበረውም። ዳዊት በኬብሮን 7 ዓመት ነገሰ። እስራኤልንና ይሁዳን ጠቅልሎ ከመግዛቱ በፊት በኬብሮን 7 ዓመት ነግሷል። ወገኖች ሆይ ለ567 ዓመት ታቦቱ ቤት አልነበረውም፣ ቤት አልነበረውም። ዳዊት ግን ልክ መጣና የመጀመሪያው አጀንዳው ኢያቡስን አሸንፎ ጽዮን ብሎ መጥራት ነበረበት። በሁለተኛ ደረጃ ታቦቱን ማምጣት ነበረበት። ታቦቱን አመጣና ምን ላይ ይቀመጣል? ቤት ያስፈልገዋል አለ። እግዚአብሔር እንደዚህ አይነት ማስተዋል ይስጠን ወገኖች ሆይ። የእግዚአብሔርን ቀዳዳ የሚሸፍኑ ወገኖች ሆይ፣ የወንጌልን ቀዳዳ፣ የቤተ ክርስቲያንን ቀዳዳ የሚሸፍኑ ሰዎች እግዚአብሔር ያስነሳ። ለምድራችን ለዓለማችን ወገኖች ሆይ መንፈስ ያለባቸው፣ ኃይል ያለባቸው፣ ቅባት ያለባቸው፣ ሞገስ ያለባቸው የእግዚአብሔር ቤት ያቃጥለኛል የሚሉ ወገኖች ሆይ የቤት ቅንዓት ይበላኛል ብለው የሚነሱ የእግዚአብሔር ሰዎች እነሱ። ዳዊት ቤት ያስፈልገዋል አለ። ወገኖች ሆይ ለዚህ እኮ ነው እንደ ልቤ ያለው። ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ የሚለው ይሄንን እኮ ነው። እየነቀሰ ሰው ያላየውን የሚያይ የእግዚአብሔርን ልብ የሚያነብ ነበረ። የእግዚአብሔርን አጀንዳ የሚመለከት ሰው ነበረ ወገኖች ሆይ የሚመራ ነበር። መንፈሳዊ ዓይናችሁ የተከፈተ ይሁን። በናዝሬቱ በኢየሱስ ስም ሰማይ ይከፈትላችሁ። አዛለው ሰማይ ይከፈትላችሁ። ዳዊት ቤት ያስፈልገዋል አለ። ላንብብላችሁ። ሁለተኛ ሳሙኤል ምዕራፍ 5 ጽዮንን ያዘ። ኢያቡስን ቀይሮ ጽዮን አላት። የእግዚአብሔር ከተማ አላት። የእግዚአብሔር መናገሻ አላት። እዛው ላይ ሁለተኛ ሳሙኤል ምዕራፍ 6 ታቦቱን አመጣው። ሁለተኛ ሳሙኤል ምዕራፍ 7 ደግሞ የሚቀጥለው ምዕራፍ ደግሞ ቤት እሰራለሁ ብሎ ተነሳ። ላንብብላችሁ። እንዲህ ሆነ፣ ንጉሡ በቤቱ በተቀመጠ ጊዜ እግዚአብሔርም በዙሪያው ካሉ ጠላቶቹ ሁሉ ባሳረፈው ጊዜ ንጉሡ ነቢዩ ናታንን እኔ ከዝግባ ቤት የተሰራ ቤት ተቀምጫለሁ፣ የእግዚአብሔር ታቦት ግን በመጋረጃ ውስጥ ተቀምጧል እይ አለው። ናታንም ንጉሡን እግዚአብሔር ካንተ ጋር ነውና ሂድ፣ በልብህ ያለውን አድርግ አለው። እኔ ተመችቶኝ ተቀምጬ፣ እኔ ተደላድዬ ተቀምጬ፣ በዝግባ ቤት ተቀምጬ የአምላኬ ታቦት የአምላኬ መናገሪያ ክብሬና ሞገሴ፣ ከረኝነት አንስቶ፣ ከበት አንስቶ፣ ከፋንድያ አንስቶ ሰው ያደረገኝ ክብሬና ሞገሴ ኃይሌ እሱ በድንኳን ይኖራል አለ። ልሰራለት እፈልጋለሁ አለው ለነቢዩ። ነቢዩ በእርግጥ እግዚአብሔርን አልሰማም። እግዚአብሔር በልብህ እንዳስቀመጠ አድርግ አለው። ወገኖች ሆይ፣ እንዳስቀመጠ በልብህ አድርግ አለው። ቁጥር 4፣ በዚያ ሌሊትም የእግዚአብሔር ቃል ወደ ናታን መጣ፣ እንዲህ አለ፣ ሂድ ለባሪያዬ ለዳዊት እግዚአብሔር እንዲህ ይላል በለው አለው። የእስራኤል ልጆች ከግብፅ ምድር ካወጣሁበት ቀን ጀምሮ እስከ ዛሬ ድረስ በድንኳን በማደሬ ላይ ነኝ። በማደሪያም በድንኳንም እሄዳለሁ እኖራለሁ እንጂ በቤት አልተቀመጥኩም። አንተ የምኖርበትን ቤት አትሰራልኝም አለው። ወገኖች ሆይ፣ አትሰራልኝም። ከእስራኤል ልጆች ሁሉ ባለፍኩበት ስፍራ ሁሉ ስለምን ቤትን ከዝግባ ከእንጨት አልሰራችሁልኝም ብዬ ሕዝቤን እስራኤልን እጠብቅ ዘንድ ነበረን? ከእስራኤል ነገድ ላዘዝኩት ለአንዱም እንኳን ምን ብዬ አልተናገርኩም አለ። ቁጥር 8፣ አሁንም ዳዊትን ባሪያዬን እንዲህ በለው፣ የሠራዊት ጌታ እግዚአብሔር እንዲህ ይላል፣ አንተ መንጋውን ስትጠብቅ በሕዝቤ መካከል በእስራኤል አለቃ ትሆን ዘንድ፣ በሕዝቤ መካከል አለቃ ትሆን ዘንድ ከበግ ጥበቃ አመጣሁህ፣ ወሰድኩህ። በሄድክበትም ሁሉ ከአንተ ጋር ነበርኩ። ጠላቶችህን ሁሉ ከፊትህ አጠፋሁ። በምድርም ላይ እንዳሉ እንደ ታላላቆች ስም ታላቅ ስም አደረግኩልህ። ለሕዝቤ ለእስራኤል ስፍራ አድርግለታለሁ፣ እተክለውም አለሁ፣ በስፍራውም ይቀመጣል። ከዚያ በኋላ ይናወጥ ዘንድ አይሆንም። እንደ ቀድሞ ዘመንና በሕዝቤ በእስራኤል ላይ ፈራጆች እንዳስነሳው ጊዜ ግፈኞች ተመልሰው አያስጨንቁትም። ከጠላቶችን አሳርፋለሁ። እግዚአብሔርም ደግሞ እንዲህ አለ፣ ቤትን እሰራልሃለሁ ብለሃልና፣ ቁጥር 12፣ ዕድሜህም በተፈጸመ ጊዜ ከአባቶች ጋር ባንቀላፋ ጊዜ ከወገብህ የሚወጣ ዘር ከአንተ ይነሳል፣ መንግስቱን አጸናለሁ አለ። ቁጥር 13፣ እርሱ ለስሜ ቤት ይሰራል፣ የመንግስቴንም ዙፋን ለዘላለም አጸናለሁ። ወገኖቼ ሆይ፣ ዳዊት ቤት ልስራልህ ነው ያለው። ነገር ግን ምን እያለው ነው ያለው እግዚአብሔር? ቤት ልስራልህ ብለህ ብቻ ስላሰብክልኝ አንተ ቤት አትሰራልኝም። እጅህ ላይ ደም አለ፣ አትሰራልኝም። ነገር ግን አንተ በሰላም በሄድክ ጊዜ፣ አንተ በሰላም ከአባቶች ጋር ባንቀላፋ ጊዜ ከወገብ የሚወጣ ልጅ ይሰራልኛል። ነገር ግን አንተ ቤትን ልስራልህ ብለህ ስላሰብክ ብቻ ያንተን ቤት እሰራልሃለሁ አለ። ስላሰብክ ብቻ፣ ስላሰብክ ብቻ እኔ ያንተን ቤት እሰራልሃለሁ። ለእኔ ግን ቤት አትሰራልኝም። ከወገብ የሚወጣ እሱ ምን ይሰራልኛል? ቤት ይሰራልኛል አለ። ወገኖች ሆይ፣ ምንድን ነው እያለ ያለው? ቁጥር 14፣ እኔ አባት ሆነዋለሁ፣ እርሱም ልጅ ይሆነኛል። ክፉ ነገር ቢያደርግ ሰው በሚቀጣበት በትር በሰው ልጆች መቅጫ እቀጣዋለሁ። ከፊቴም ከጣልኩት ከሳኦል እንዳራቅኩኝ ምሕረቴን ከእርሱ አላርቅም። ወገኖች ሆይ፣ ቤትንና መንግስትን በፊቴ ለዘላለም ይጠነክራል፣ ዙፋንህም ለዘላለም ይጸናል። ይገርማችኋል። ቤት ልስራልህ ስላለው ወገኖች፣ ቤት ልስራልህ ስላለው ስለ ሰለሞን ብቻ አይደለም እየነገረ ያለው ጌታ፣ አልፎ ስለሚመጣው ስለ መሲሁ ነው። ምክንያቱም ቁጥር 15 ላይ ከፊቴ ከጣልኩት ከሳኦል ምሕረቴን እንዳራቅኩ ለዚህ ብላቴና ግን ምሕረቴን አላርቅም ይላል። ከዛ ቁጥር 16 ቤትንና መንግስትን በፊቴ ለዘላለም ይጠነክራል፣ ይጠነክራል ለዘላለም፣ ዙፋኑም ለዘላለም ይጸናል። ወገኖች ሆይ፣ የሰለሞን መንግስት 2 ዓመት ብቻ ነው። ለዘላለም አልጸናም። ሮብዓም ላይ ተከፍሏል። እየተናገረ ያለው ቤት ልስራልህ ስላለው አልፎ ስለ ክርስቶስ እግዚአብሔር ይነግረዋል። ዳዊት በጣም ተገረመ። ቁጥር 18 ምን አለ? ንጉሱም ዳዊትም ገባ፣ በእግዚአብሔር ፊት ተቀምጦ እንዲህ አለ፣ ጌታዬ እግዚአብሔር ሆይ፣ እስከዚህ ያደረስከኝ እኔ ማን ነኝ አለ። ቤት ልስራልህ ብልህ አንተ አትሰራም፣ እኔ አንተን ቤት እሰራልሃለሁ አልከኝ። እኔ ማን ነኝ አለ። ወገኖች፣ እኔ ማን ነኝ አለ። አንተ ቤት ልስራልህ ስላልኩ ጌታ ሆይ እኔ ነኝ ቤትህን የምሰራልህ እንጂ አንተ አትሰራልኝም አልክ። ጌታ ሆይ እኔ ማን ነኝ አለ። ነገር ግን ይሄ ዳዊት ወገኖች ሆይ ቤት ልስራ ቢለው አንተ አትሰራም ሲለው፣ ወገኖች ሆይ አንተ ቤት አትሰራልኝም ሲለው ዝም ብሎ አልተቀመጠም። አንተ አትሰራልኝም ሲለው ያደረገው ነገር ምንድን ነው? ለልጁ የሚያስፈልገውን ነገር ሁሉ አዘጋጀ። አትሰራም ሲለው ምን ቸገረኝ፣ በቃ የሚቀጥለው መጥቶ ይሰራዋል፣ የሚቀጥለው እሱ ያደርገዋል አይደለም ያለው። ወገኖች ሆይ ለልጁ የሚያስፈልገውን ነገር አዘጋጀ። ለልጁ የሚያስፈልገውን ነገር material አዘጋጀ። ወገኖች ሆይ እሱ ለማይጠራበት ምን እንዳደረገ ልንገራችሁ። መጀመሪያ ከተማይቱን ያዘ። ሁለተኛ ታቦቱን አመጣ። ሶስተኛ ቤት ይሰራለት አለ። ቤቱን አንተ አትሰራም አለው። እንግዲህ እኔ ካልሰራሁኝ መስሪያውን አዘጋጃለሁ አለ። ላንብብላችሁ። አንደኛ ዜና ምዕራፍ 29፣ አንደኛ ዜና ምዕራፍ 29። እግዚአብሔር አምላክ የተመሰገነውን እንዴት ድንቅ አምላክ ነው። ቁጥር 1 ጀምሮ ላንብብላችሁ። ንጉሡ ዳዊትም ለጉባኤው ሁሉ እንዲህ አለ። እግዚአብሔር ብቻውን የመረጠው ልጄ ሰለሞን ገና ብላቴና ነው፣ ሕፃን ነው። ግን ለእግዚአብሔር ለአምላክ እንጂ ለሰው አይደለም፣ ስራው ታላቅ ነው አለ። ልጄ ብላቴና ነው፣ ትንሽ ነው፣ ቤቱ ግን የእግዚአብሔር ነው። ስለዚህ ጉባኤውን ሁሉ ምድሪቱን ሁሉ ሰብስቦ ንግግር እያደረገ ነው። ልጁ ብላቴና ነው፣ ትንሽ ነው። እግዚአብሔር መርጦ አንግሶታል። ብላቴና ነው። የሚሰራው ቤት ግን የእግዚአብሔር ነው፣ ትልቅ ነው አለ ይላል። ቁጥር 2፣ እኔ ደግሞ እንደ ጉልበቴ ለአምላኬ ቤት የወርቁን ዕቃ ወርቁን፣ ለብሩም ዕቃ ብሩን፣ ለነሐሱም ዕቃ ነሐሱን፣ ለብረት ዕቃ ብረትን፣ ለእንጨቱም ዕቃ እንጨትን፣ ደግሞ መርግድንና በፈርጥ የሚገባውን ድንጋይ የሚጠለፈውንም ድንጋይ፣ ልዩ ልዩ መልክ ያለውን ድንጋይ፣ የከበረውንም ድንጋይ ከየአይነቱ ብዙ እብነ በረድ አዘጋጅቻለሁ። ከዚህም በኋላ ደግሞ የአምላኬን ቤት ስለወደድኩኝ ለመቅደሱ ካዘጋጀሁት ሁሉ ሌላ የግል ገንዘቤ የሆነውን ወርቅና ብር አለኝ፣ ለአምላኬ ቤት ሰጥቼዋለሁ። የቤቶቹ ግንብ ይለበጡበት ዘንድ ከኦፌር ወርቅ 3000፣ ከኦፌር ወርቅ 3000፣ የሚገርም ነው። 3000 መክሊት ወርቅ፣ 7000 መክሊት ብር ሰጥቻለሁ። ምንድን ነው ያደረገው ዳዊት? ቤቱን አንተ አትሰራም አለው። አንተ አትሰራም ሲለው በቃ እንግዲህ እሱ ነው የሚሰራው፣ እኔ ምን አገባኝ አይደለም ያለው። ያለውን ወርቅና ብር ሁሉ የከበረውን ማዕድኑን፣ እንጨቱን፣ ዝግባውን፣ ብሩን ሁሉ አመጣና ምን አደረገ? ለልጁ ሰጠ። ወገኖች ለልጁ ሰጠ። ያለውን ንብረት ሁሉ አምጥቶ ሰጠ። ወርቁን፣ ብሩን፣ ነሐሱን ሁሉ አምጥቶ ሰጠ። ብዙ ነገር ተጠቅሷል። እንጨት፣ የከበረ ማዕድን፣ ዕንቁ፣ ብር ይላል። ከነዚህ መካከል 3000 መክሊት ወርቅ ይላል። ወገኖች 3000 መክሊት ወርቅ ማለት 110 ቶን ማለት ነው። 110 ቶን ማለት አንድ ቶን 10 ኩንታል ነው። 110 ቶን ማለት ወገኖች 1100 ኩንታል ማለት ነው። ይሄ ወርቅ ያለው ማለት ነው። የኦፌር ወርቅ ዳዊት ራሱ ከግሉ የሰጠው። 7000 መክሊት ጥሩ ብር ይላል ደግሞ ዳዊት ብቻውን የሰጠውን እኮ ነው የምነግራችሁ። አትሰራም ተብሏል፣ ግን መስሪያውን እያዘጋጀ ነው። የሚገርም እኮ የእግዚአብሔር ሰው እኮ ነው። 7000 መክሊት ጥሩ ብር ይላል። 7000 መክሊት ጥሩ ብር ማለት 260 ቶን ማለት ነው። ቀልጦ የሚሰራው ማዕድኑ ብሩ ማለት ነው። ከዛ በኋላ ይሄን ሁሉ ወርቁን፣ ማዕድኑን፣ ብሩን፣ እንጨቱን፣ እንቁውን የከበረውን ነገር ሁሉ ከሰጠ በኋላ ህዝቡን ደግሞ እናንተስ አለ። Fundraising አደረገ። እናንተ ደግሞ ስጡ አለ። ወገኖች ሆይ ቁጥር 6 የሚናገረው እሱን ነው። ከቁጥር 6 እስከ 9 ላንብብላችሁ። የአባቶች ቤት አለቆች፣ የእስራኤል ነገዶች አለቆች፣ ሻለቆች፣ የመቶ አለቆች በንጉሱ ስራ ላይ የተሾሙ በፈቃዳቸው አቀረቡ። ሻለቆች፣ መቶ አለቆች፣ ወገኖች ሆይ ሹማምንቶች ሁሉ በፈቃዳቸው ለእግዚአብሔር መጡና ስጦታን ሰጡ። ለእግዚአብሔር ቤት አገልግሎት 5000 መክሊት ወርቅ፣ 10,000 ዳርክ፣ 10,000 መክሊት ብር፣ 18,000 መክሊት ነሐስ፣ 100,000 መክሊት ብረት፣ ዕንቁ ያለው ሁሉ ለእግዚአብሔር ቤት ለሆነው ቤተ መዛግብት በጊድሶናውያን አስቀመጡ ይላል። ዘርዝሬ ላስቀምጥላችሁ ምን ምን እንደሰጡ። 5000 መክሊት ወርቅ ሰጡ ይላል። ወገኖች 10,000 ዳርክ ሰጡ ይላል። ይሄም ወርቅ ነው ወገኖች። 10,000 መክሊት ብር ሰጡ ይላል። 18,000 መክሊት ነሐስ ሰጡ ይላል። 100,000 መክሊት ብረት ሰጡ ይላል። በሚዛን ሲመዘን 190 ቶን ወርቅ ሰጡ ማለት ነው። 190 ቶን ወርቅ ሰጡ። 84 ኪሎ ግራም ዳርክ ወርቅ ሰጡ ይላል ወገኖች ሆይ። ከዛ ደግሞ 3375 ቶን ብር ሰጡ ይላል። ደግሞ እሱ ብቻ አይደለም፣ 675 ቶን ነሐስ ሰጡ ይላል። በጠቅላላ ሲደመር 3750 ቶን ብረት ሰጡ። ይገርማችኋል። በጠቅላላ ወደ ቶን ስንደምረው፣ በቶን ጠቅላላ ስንደምረው 5444 ቶን ይሆናል። ወደ ኩንታል ስናመጣው፣ እኛ እንግዲህ በቶን አይደለም በኩንታል ነው የምናውቀው። ወደ ኩንታል ስናመጣው ወገኖች ሆይ 54,440 ኩንታል ይሆናል። የሚገርም ነው። ይሄንን እንግዲህ በ truck ስንጭነው 250 250 በሚይዝ በ truck ስንጭነው 109 truck ይሆናል። 109 ተሳቢ ይሆናል። ወገኖች ሆይ አንተ አትሰራም አለው። አንተ አትሰራም ሲባል ምን አገባኝ ብሎ አልተቀመጠም። ለልጁ የሚያስፈልገውን ነገር ሁሉ አዘጋጀለት። እኔ ከሞትኩ ሰርዶ ይብቀል አይደለም ያለው። እኔ አልሰራ የእኔ ስም አይጠቀስ አይደለም ያለው። የሚያስፈልገውን ነገር ሁሉ ለልጁ አዘጋጀ። ልክ ራሱ እንደሚሰራው አድርጎ። የሚገርም ልብ ነው። የሚገርም መንፈስ ነው። የእሱ ስም ለማይጠራበት ለሚመጣው ለትንሹ ብላቴና የሚያስፈልገውን material ሁሉ አዘጋጀለት። አንዳንድ ሰዎች እነሱ ካልሆኑ የእነሱ ስም ካልተጠራ ዶሮ ያለችውን ነው የሚያደርጉት። ምን አለች ዶሮ? እኔ ባልበላውም እንኳን የተሰጠውን ስጡን እበትነዋለሁ አለች። በልታ ከጠገበች በኋላ ሌላው እንዳይበላው ምን አደረገችው? ስጡን በተነችው። ወገኖች ሆይ የእነሱ ስም የማይጠራበት ካልሆነ በስተቀር እነሱ እንኳን የገነቡት ከሆነ መልሰው ያፈርሱታል፣ መልሰው ያፈርሱታል። ዳዊት ግን የእሱ ስም ለማይጠራበት እሱ ምንም ለማይነሳበት ነገር የአምላኬን ቤት ስለወደድኩ አለ። ወርቁን፣ ብሩን፣ ነሐሱን fundraising አድርጎ ይሄን ሁሉ ለመቅደሱ የሚያስፈልገውን ነገር አመጣ። እሱ ብቻ አይደለም፣ እሱ ብቻ አይደለም። መቅደሱ የት ቦታ እንደሚሰራ በመንፈሱ ተረዳ። የእግዚአብሔር ቤት የሚሰራው የት እንደሆነ በመንፈሱ አወቀ። ምክንያቱም ዝም ብሎ የተገኘበት ቦታ ሊሰራ አይችልም። ላንብብላችሁ፣ የት እንደሚሰራ አወቀ። አንደኛ ዜና ምዕራፍ 21፣ አንደኛ ዜና ምዕራፍ 21፣ 21 ቁጥር 28 ላይ ላንብብላችሁ። በዚያን ቀን እግዚአብሔር በኢያቡሳዊ በኦርና አውድማ እንደመለሰለት ዳዊት ባየ ጊዜ በዚያ ስፍራ መስዋዕት ሰዋ። አያችሁት? በዚያ ቦታ ምን አደረገ? መስዋዕት ሰዋ። በማን? በኦርና አውድማ። ምዕራፍ 22 ቁጥር 1 ዳዊትም ይህ የእግዚአብሔር ቤት ነው አለ። ይህም ለእስራኤል የሚቃጠል መስዋዕት የሚሆነው መሰዊያ ነው አለ። የት እንደሚሰራ ገንዘቡን ብቻ አይደለም፣ የት እንደሚሰራ ቦታውን በመንፈሱ ጠይቆ ተረዳ። የሚሰራው እኮ ሰለሞን ነው። ገንዘቡን እያዘጋጀ ያለው ግን ማን ነው? ዳዊት ነው። ቦታውን እየፈለገ ያለው የት ነው መሰራት ያለበት ብሎ ቦታውን እያዘጋጀ ያለው ማን ነው? ዳዊት ነው። ወገኖች ሆይ ገንዘቡን አዘጋጀ፣ እንደገና ቦታውን አዘጋጀ። ወገኖች ሆይ ቤቱ የሚሰራበት ቦታ በመንፈሱ ተረዳ። የት እንደሆነ አወቀ። በኦርና አውድማ። ይሄ ኦርና አውድማ ታውቃላችሁ፣ ዳዊት ባጠፋ ጊዜ፣ እስራኤልን በቆጠረ ጊዜ፣ በራሱ በታመነ ጊዜ፣ እግዚአብሔር መልአኩን ልኮ 70,000 ሕዝብ በጨረሰ ጊዜ መስዋዕት አቅርቦ ንስሐ የገባበት በገንዘብ ከፍሎ የገዛት መሬት ናት። እዚህ ጋር እንደሚሰራ በመንፈሱ ተረዳ ወገኖች ሆይ። ከዛ ዳዊት ሄደ። ዳዊት ከሄደ በኋላ ሰለሞን ልክ አደገና መቅደሱን ሊሰራ በተነሳ ጊዜ ወገኖች ሆይ የት ቦታ እንደሚሰራ አውቋል። ሁለተኛ ዜና ላንብብላችሁ። ሁለተኛ ዜና ምዕራፍ 3 ቁጥር 1። ሰለሞንም እግዚአብሔር ለአባቱ ለዳዊት በተገለጠለት ቦታ በሞሪያም ተራራ ዳዊት ባዘጋጀው ስፍራ በኢያቡሳዊ በኦርና አውድማ በኢየሩሳሌም የእግዚአብሔርን ቤት ሥራ ሰራ። አያችሁት? መስራት በዚህ ቦታ እንደሆነ ተረዳ። መቅደሱ የሚሰራው በዚህ ቦታ እንደሆነ አወቀ። ለአባቱ በተገለጠለት ይላል፣ በኦርና አውድማ ይላል፣ በኢየሩሳሌም ይላል። ወገኖች ሆይ በኦርና አውድማ በኢየሩሳሌም እንደሆነ ቦታው እዚህ ቦታ እንደሆነ ለአባቱ በተገለጠለት ቦታ መቅደሱን እዛ መስራት ጀመረ። ወገኖች ሆይ ይሄ ቦታ ለአብርሃም ወገኖች ሆይ ልጁን መስዋዕት ያደረገበት ቦታ ነው። ይሄ ሞሪያ ተራራ ልጁን መስዋዕት ያደረገበት ቦታ ነው። ከ1000 ዓመት በኋላ ጌታ ኢየሱስ ክርስቶስ ደግሞ መስዋዕት ሆኖ የሞተው እዛ ቦታ ላይ ነው። እዚህ ቦታ ላይ ነው። ዘፍጥረት 22 ላይ ስታነቡ በሞሪያ ተራራ ልጁን ወስዶ መስዋዕት ሊያደርገው እንደነበረ የእግዚአብሔር ቃል ታውቃላችሁ። ይሄ ቦታ መቅደሱ የሚሰራበት ቦታ ነው።
ዳዊት በመንፈሱ የተረዳበት ቦታ ነው። መስዋዕት ያደረገበት ቦታ ነው። አብርሃምን መጣና መስዋዕት አደረገበት። ጌታ ኢየሱስ ክርስቶስን መጥቶ መስዋዕት የሆነው ከ1000 ዓመት በኋላ እዚህ ቦታ ላይ ነው። በመንፈሱ ተረዳ። ዝም ብሎ የተገኘበት ቦታ አይሰራም። ያለበት ቦታ ዝም ብሎ አይሰራም ወገኖች ወይ ዳዊት የት መሰራት እንዳለበት በመንፈሱ ተረዳ። ዳዊት ይሄ ብቻ አይደለም፣ ገንዘቡን አመጣ። ከዛ ደግሞ መቅደሱ የት እንደሚሰራ በመንፈሱ ተረዳ፣ ቦታውን አገኘ። አሁን ደግሞ ዲዛይን ያስፈልጋል። በምን አይነት ዲዛይን ነው እንዲሰራ ለምትፈልገው ብሎ ደግሞ ጌታን ጠይቆታል። ወገኖች ሆይ ላንብብላችሁ። አንደኛ ዜና 28:19 ላይ ላንብብላችሁ። ዳዊትም የሰራውን ሁሉ ምሳሌ አውቅ ዘንድ ይህ ሁሉ በእግዚአብሔር እጅ ተጽፎ መጣልኝ አለ። አያችሁት? ዳዊት ገንዘብ ብቻ አይደለም ያዘጋጀው፣ ቦታውንም አዘጋጀ። ቦታውን ካዘጋጀ በኋላ ዲዛይኑስ እንዴት ነው እንዲሰራ ለምትፈልገው ብሎ ጌታን ጠይቆታል። ከዛ በኋላ ዲዛይኑን አመጣ። ዲዛይኑን እግዚአብሔር ሰጠው፣ ነገረው። ዳዊትም የስራውን ሁሉ ምሳሌ አውቅ ዘንድ አለ ይህ ሁሉ በእግዚአብሔር እጅ ተጽፎ መጣልኝ መጣልኝ። ካርታው ከእግዚአብሔር ዘንድ መጣልኝ። የሆኑ አርክቴክቶች አይደለም መጥተው የመቅደሱን ዲዛይን የሰሩትኝ፣ በእግዚአብሔር እጅ ተስሎ መጣለት ለዳዊት። ወገኖች መጣለት፣ ከእግዚአብሔር ዘንድ መጣለት፣ ተጽፎ መጣለት። ልክ ለሙሴ መቅደሱን እንደዚህ አድርገህ ስራው ብሎ የመገናኛውን ድንኳን ዲዛይኑን እግዚአብሔር ለሙሴ ልክ እንደሰጠው በአንደኛ ዜና ወገኖች፣ በአንደኛ ዜና 28:19 ላይም ለዳዊት የመቅደሱ ዲዛይን መጣለት። የሚገርም ነው። ከተማይቱን ያዘ፣ ታቦቱን አመጣ፣ ቤት ሊሰራ ተነሳ፣ ገንዘብ አዘጋጀ፣ የማይሰራውን ቤት። ከዛ በኋላስ ከዛ ደግሞ የመቅደሱ መስሪያ ቦታ የት እንደሚሆን ደግሞ አወቀ፣ በመንፈሱ ተረዳ። እሱ ብቻ አይደለም፣ እንዴት መሰራት እንዳለበት ዲዛይኑን ጠይቆ ከእግዚአብሔር ዘንድ ተቀበለ። ሰለሞን ዝም ብሎ ብቻ በቃ ግንቡን ማስቀመጥ ብቻ ነው። ወገኖች ሆይ የሚገርም የእግዚአብሔር ሰው ነው። ቦታውን መረጠለት፣ ዲዛይኑን ተቀበለ፣ ገንዘቡን አዘጋጀ። ወገኖች ሆይ ልጁን ከዚህ በኋላ ምን አለው? አይዞህ በርታ ስራ አለው። ልጁን በደንብ አድርጎ አጠናክሮ አዘጋጅቶት ነው ዳዊት የሄደው። በደንብ አድርጎ አዘጋጅቶት ሄደ። በሶስተኛ ደረጃ መቅደስ ሰራለት። በመጀመሪያ ደረጃ ከተማዋን ያዘ፣ ሁለተኛ ታቦቱን አመጣ፣ ሶስተኛ መቅደሱን እንዲሰራ አዘጋጀለት። ብሩን አዘጋጀ፣ ቦታውን አዘጋጀ፣ ዲዛይኑን አዘጋጀ። የሚሰራው ግን ማን ነው? ሰለሞን ነው። አራተኛ አንደኛ ዜና 18 ላንብብላችሁ። አንደኛ ዜና 18፣ አንደኛ ዜና 18 ቁጥር 4። ዳዊትም ከእርሱ 1000 ሰረገሎችን፣ 7000 ፈረሶችን፣ 20,000 እግረኞችን ወሰደ። ዳዊትም ለ100 ሰረገሎች የሚሆኑ ብቻ አስቀረና የሰረገሎቹን ፈረሶቹን ቋንጃዎችን ቆረጠ ይላል። ዳዊት በዚህ ቦታ ላይ ይላል፣ በዚህ ቦታ ላይ ምንድነው ያደረገው? ጦርነት ወጣ። ዳዊት ለጦርነት ከሄደ ድል ነው ያለው። ሄደ፣ ወጣ። ወገኖች ሆይ ይሄ ቦታ ማለት ስለ ዛሬቱ ኢራቅ ነው የሚናገረው። ለአብርሃም የተገባለት ተስፋ እስከዛ ድረስ ይሄድ ነበረ። እስከ ኤፍራጥስ ድረስ በምስራቅ በኩል ይሄድ ነበረ። ምንድን ነው የሚለው? ላንብብላችሁ። ዳዊትም ከእርሱ 1000 ሰረገሎችን፣ 7000 ፈረሶችን፣ 20,000 እግረኞችን ወሰደ። ዳዊትም ለ100 ሰረገሎች የሚሆኑትን ብቻ አስቀርቶ የሰረገሎችን ቋንጃ ቆረጠ። ከደማስቆ ሶሪያ የሱባን ንጉሥ አሊርን እያለ ይቀጥላል። ዳዊት ለጦርነት ቦታ ወጣ ነው የሚለው። ከወጣ በኋላ 7000 ፈረሶችን ማረከ ነው የሚለው። 7000 ፈረሶችን ከማረከ በኋላ መቶዎችን አስቀረና የሌላዎችን ቋንጃዎች ቆረጠ ይላል። ምን አደረጉ ፈረሶቹ? 100 ብቻ አስቀርቶ ለምን የሌሎችን ቋንጃ ይቆርጣል? ለምን እንደዛ አደረገ? ወገኖች ሆይ ነገስታት በሚነግስበት ጊዜ ስርዓት አለ። ነገስታቶች በእስራኤል ላይ ሲነግሱ ስርዓት ነበረ። የወጣ ስርዓት አለ በእግዚአብሔር ቃል ላይ። ላንብብላችሁ። ዘዳግም 17 ቁጥር 16።
ነገር ግን ለእርሱ ፈረሶችን አያበዛም፣ ፈረሶችን አያበዛም። አንደኛ እግዚአብሔር በዛ መንገድ ደግማችሁ አትመለሱ ብሏቸዋልና ፈረሶችን ለማብዛት ከሕዝብ ወደ ግብፅ እንዳይመለሱ ልቡም እንዳይስት ሚስቶችን ለእርሱ አያበዛም፣ ፈረሶችን አያበዛም፣ ሚስቶችን አያበዛም፣ ወርቅና ብርም ለእርሱ እጅግ አያበዛም ይላል። አያችሁት? በዚህ ቦታ ላይ እየተናገረ ያለው ምንድን ነው? አንድ ንጉሥ በእስራኤል ሊነግስ በሚቀባበት ጊዜ ስርዓት አለ ነው የሚለው። ታውቃላችሁ እንግዲህ በእስራኤል ዘንድ ዳዊት ነግሶ ከሄደ በኋላ እስራኤል ለሁለት እንደተከፈለች ታውቃላችሁ። የይሁዳ መንግስትና የሰሜኑ መንግስት ተብሎ እንደተከፈለ ለሁለት እናውቃለን። ነገር ግን በይሁዳ ላይ 20 ነገስታት፣ በእስራኤል ላይ 20 ነገስታት ነግሰዋል። እና የቅንነት መለኪያ በተጠቀሰ ቁጥር ዳዊት የቅንነት መለኪያ ዘንግ ሆኖ ነው የሚጠቀሰው። እንደ ልጄ እንደ ዳዊት አልሄድክም፣ እንደ ልጄ እንደ ዳዊት ሄደሃል ተብሎ የቅንነት የትክክለኛ መንገድ ዘንግ መለኪያ ተደርጎ ነው የሚጠቀሰው። የክፋትና የእርኩሰት ምሳሌ ተደርጎ ደግሞ ሲጠቀስ ደግሞ ኢዮርብዓም ነው የሚጠቀሰው። በእስራኤል ላይ 20 ነገስታት ነግሰዋል። ሁሉም በኢዮርብዓም መንገድ ነው የሄዱት። በእርኩሰት እግዚአብሔርን በማሳዘን በመበደል ትውልድን በማጥፋት ነው የሄዱት 20ዎቹ። በይሁዳ ላይ 20 ነገስታት ነግሰዋል። 8ቱ በዳዊት መንገድ ሄደዋል። እና በእስራኤል ላይ መንግስት በሚነግስበት ጊዜ ስርዓት አለ ወገኖች ሆይ። እና እግዚአብሔር መንግስት አዘጋጅቶ ነበረ ወገኖች ሆይ። ለህዝቡ እግዚአብሔር ዳዊት ከመምጣቱ በፊት መንግስትን አዘጋጅቷል። ዳዊትን እያዘጋጀ ነው። ህዝቡ ቸኮለ። ስለ ቸኮለ ስላልታገሱ ማንን ሰጣቸው? ሳኦልን ሰጣቸው። ቢታገሱ ኑሮ መጀመሪያ ማን ነው የሚመጣው? ዳዊት ነበር። አለመታገሳቸው ሳኦል መጥቶ በእስራኤል ላይ ከፍተኛ ኪሳራ ሆነ። ለሀገሪቱ፣ ለህዝቡ፣ ለታቦቱ ውድቀት ሆነ ወገኖች ሆይ። ስለዚህ በእስራኤል ላይ አንድ ንጉሥ ሲነግስ ስርዓት አለው። ስርዓቱ ምንድን ነው? እዚህ ላይ ዘዳግም እንዳነበብኩላችሁ አንደኛ ወርቅን አያበዛም፣ ብርን አያበዛም፣ ፈረሶችን አያበዛም፣ ሚስቶችንም ለራሱ ምን አያደርግም? አያበዛም። ስለዚህ ዳዊት በሄደበት ቦታ ሁሉ ምን ያደርጋል? ድል ያደርጋል፣ ጦርነት ያደርጋል፣ ያሸንፋል። ወርቁን አምጥቶ ያስረክባል ለመቅደስ፣ ብሩን አምጥቶ ይሰጣል። ወገኖች ሆይ ፈረሶችን አምጥቶ ይሰጣል። ምክንያቱም እስራኤል ምድር ላይ ንጉሥ በነገሰ ጊዜ ወርቅን ለራሱ አያበዛም ይላል፣ ብርን ለራሱ አያበዛም ይላል፣ ሚስትን ለራሱ አያበዛም ይላል። ስለማያበዛ ምን ያደርግ ነበር? እያመጣ ያስረክብ ነበር። እያመጣ ለመቅደሱ ይሰጥ ነበር። ወገኖች ሆይ እያሸነፈ ያመጣና ሀብት ንብረቱን ወርቁን ለእግዚአብሔር ይሰጥ ነበረ። ዳዊት ግን አንድ ድካም ነበረበት። በዘመኑ ሁሉ ዋጋ ያስከፈለው ሳያውቀው ቀርቶ ሳይሆን እያወቀው ሚስቶች የሚለውን ግን ሕጉን አልጠበቀም። ዋጋ ከፍሏል። በጣም ብዙ ሚስቶች ነበሩት። ለዘመኑ ሁሉ እንዲያነክስ ዘመኑን ሁሉ ያለ ጊዜው አርጅቶ እንዲሞት ያደረጉበት የሴት ማብዛት ነው። ወገኖች ወይ ሚስቶቹን ልቁጠርላችሁ። ሁለተኛ ሳሙኤል ምዕራፍ 2 ቁጥር 2 ላይ አቢጊያና አኪናሆም ሁለት ሚስቶች ነበሩት። በበረሃ ሁለት ሚስቶች ነበሩት፣ በረሃ ላይ ማለት ነው። ከዛ ወደ ኬብሮን መጣ። በኬብሮን በመጣ ጊዜ ሲቀባ አራት ሚስቶችን አገባ። በረሃ ላይ እያለ ከሳኦል በተሳደደ ጊዜ ሁለት ሚስቶች ነበሩት። ኬብሮን መጥቶ ሲቀባ አራት ሚስቶችን ጨመረ። ስንት ይሆናሉ? ስድስት ይሆናሉ። ከዛ በኋላ ልክ ሲነግስ አበኒር ሁለተኛ ሳሙኤል ምዕራፍ 2 ላይ ሊጠይቀው መጣ። የሳኦል ጀነራል ነው። ሊጠይቀው ሲመጣ ከመምጣትህ በፊት ያችን የመጀመሪያዋን ሚስቴን ሜልኮልን ካላመጣ ፊቴን አታይም አለው። ከባሏ አፋቶ ባልየው እያለቀሰ ሲሸኛት ከባሏ አፋቶ ሜልኮልን አመጣለት። ሰባት ሚስት አትሉ? ወደ ኢየሩሳሌም በመጣ ጊዜ ደግሞ ቤርሳቤህን አገባ። የኦሪዮንን ሚስት አስገድሎ ቤርሳቤህን አገባ። ስምንት። አንደኛ ዜና ምዕራፍ 3 ቁጥር 9 ላይ ዕቁባቶችን ይላል። ዕቁባት አይደለም የሚለው፣ አንድ ሲሆን ዕቁባት ነው የሚባለው። ብዙ ሲሆኑ ግን ዕቁባቶች ነው የሚለው። ዕቁባቶችን ይላል። 20 ይሁኑ 50 ይሁኑ አይታወቅም፣ አይታወቅም። ወገኖች ሆይ ስምንት ሚስቶች ነበሩት። ከዛ በኋላ አንደኛ ዜና ምዕራፍ 3 ቁጥር 9 ላይ ብዙ ዕቁባቶችን ደግሞ አገባ፣ የማይቆጠሩ። እስራኤል ላይ ንጉሥ ሲነግስ ፈረስ አያበዛም፣ ወርቅ አያበዛም፣ ብር አያበዛም፣ ሴት አያበዛም ይላል። ዳዊት ግን ወርቅ አላበዛም፣ እሺ፣ ብር አላበዛም፣ እሺ፣ ፈረሶችን አላበዛም፣ እሺ፣ ንብረትን አላበዛም፣ እሺ። ነገር ግን ሚስቶችን ግን የዝሆን ጆሮ ይስጠኝ ነው ያለው። አይሰማም አለ። አንድ ታሪክ ልንገራችሁ። አንድ ታሪክ፣ ቄሱና ዲያቆኑ በነገር ተያይዘዋል። ቄሱና ዲያቆኑ በነገር ተያይዘዋልኝና ሁለቱም ሲሰርቁ ተያይተዋል። እና ቄሱ አንድ ቀን ሲሰብኩ ምን አሉ በማይክ? ከመሰዊያው ህብስት ሰርቆ የበላ ማን ነው አሉ በማይክ። ዲያቆኑ እዛ ጋር ሆኖ አይሰማም ይላቸዋል። ከመሰዊያው ህብስት ሰርቆ የበላ ማን ነው አሉ። እዛ ሆኖ እሱ ምን ይላቸዋል? አይሰማም ይላቸዋል። ማይኩን ቁጭ አረጉና ሄዱና እስቲ አንተ እንዴት እንደማይሰማ ሂድና እስቲ ንገረኝ፣ እስቲ እሰማሃለሁ አሉት። እሱም ይሄን ነበር የፈለገው። ማይኩን ብድግ አደረገና ማን ነው የሰውን ሚስት ያማገጠው አለ። አማግጠዋል እሳቸው። ልጄ እውነትም አይሰማም አሉ። ዳዊት ወርቅ አላበዛም፣ ብር አላበዛም፣ ሀብት አላበዛም። ሴት የሚለውን ግን የዝሆን ጆሮ ይስጠኝ ነው ያለው። መዓት ሚስቶች መከራ የከፈለውም መከራ የተቀበለውም በእነዚህ ምክንያት ነው። እንኳን መዓት ሚስት አይደለም ወገኖች፣ አንድ ሚስት በጥንቃቄ ካላስተዳደርነው አንድ ሚስት አንድ ራስ ምታት ነው። ሺህ ሚስት ወገኖች ሆይ እልፍ ነበር። ወንድሙ ልጁ ከሱ ነው። ወገኖች ሆይ ብዙ ዋጋ የከፈለበት ነው። ብዙ መከራ የደረሰበት ነው። ወገኖች ሆይ የሚገርም ነው። በአምስተኛ ደረጃ ዳዊት ከተማይቱን ያዘ፣ ታቦቱን አመጣ፣ ለመቅደሱ ቤት የሚሆን አዘጋጀ። ከዛስ ገንዘቡን አዘጋጀ። ገንዘቡን ማዘጋጀት ብቻ አይደለም፣ ቦታውን አዘጋጀ። እሱ ብቻ አይደለም፣ ካርታውን ተቀበለ። ከዛ ደግሞ ዳዊት በነገሰ ጊዜ ሀብትና ንብረትን አላበዛም። ሀብትና ንብረትን አላበዛም። ያለውን ሁሉ ለእግዚአብሔር ቤት ሰጠ። ዳዊት አንድ ድካም ነበረበት። ሴትን ግን አልቀደሰም፣ አልቻለም። ድካሙ ነው። ዛሬም ድካማችን ያውቃል ወገኖች ሆይ። ሴትን ግን በቃ አይሰማም ነው ያለው። አልሰማህም በቃ መስሚያዬ ጥጥ ነው እንደሚሉት ማለት ነው። የአራዳ ልጆች ይናገራሉ፣ እባክህ አልሰማህም መስሚያዬ ጥጥ ነው ይላሉ። ዳዊትም እዚህ ላይ መስሚያዬ ጥጥ ነው አለ። በቃ የሴት ነገር አይቻልም፣ ከባድ ነው፣ አይቻልም፣ አይሰማም፣ ተወኝ አለ በቃ። እና በዘመኑ ሁሉ ዋጋ ከፍሏል። በጣም ብዙ መከራ ደርሶበታል በዚህ ምክንያት ወገኖች። ሌላ በአምስተኛ ደረጃ ያደረገው አንደኛ ነገሥት ላንብብላችሁ። አንደኛ ነገሥት ምዕራፍ 1 ቁጥር 5፣ የአጌት ልጅ አዶንያስ ንጉሥ እሆናለሁ ብሎ ተነሳ። ሰረገሎችን፣ ፈረሶችን፣ በፊቱ የሚሮጡ 50 ሰዎችን አዘጋጀ። ወገኖች ሆይ፣ የአባቱ ልብ በሕይወቱ ሳለ እንዲህ ለምን ታደርጋለህ ብሎ አልተቆጣውም ነበርና እርሱም ደግሞ እጅግ ያማረ ሰው ነበረ፣ ከአቤሴሎም በኋላ ተወልዶ ነበረ ይላል። ወገኖች ሆይ፣ በዚህ ቦታ ላይ ስለ አዶንያስ ነው እየተናገረ ያለው። አባትየው አረጀ ነው የሚለው። ዳዊት ብዙ ልጆች ነበሩት። ከቁባቶቹ ከወለዳቸው ሌላ 19 ወንድ ልጆች ነበሩት። 19 ወንድ ልጆች አሉት። አምኖን በኩር ነው ወገኖች ሆይ፣ በአቤሴሎም ተገሏል። ሁለተኛው ዳንኤል ነው። መጽሐፍ ቅዱስ ምን እንደሆነ አይናገርም፣ ስለ ዳንኤል አይናገርም። ሶስተኛው አቤሴሎም ነው። የአባቱን መንግስት ነጥቃለሁ ሲል በጦር ጀኔራሉ በኢዮአብ ተገሏል፣ ሞቷል። አራተኛው አዶንያስ ነው። አዶንያስ ደግሞ አባቱ እንደማያነግሰው አወቀ። ወገኖች ሆይ፣ አዶንያስ አሁን ካሉት ትልቁ እሱ ነው። ነገር ግን ዳዊት በብዙ መከራ ስላለፈ ስለደከመው የአባቱ ልብ እሱ ላይ እንደሌለ አወቀ፣ እንደማያነግሰው አወቀ። ይሄንን ክፍተት ተጠቅሞ አመፀ፣ ለመንገስ ተነሳ ማለት ነው። ወገኖች ሆይ፣ እንደማያነግሰው ሲያቅ ሰዎችን ሰበሰበና መንግስት ለእኔ ነው አለ። ቀጥሎ መንግስቱ የእኔ ነው የሚሉ 50 ሰዎችን ይዞ ተነሳ። 50 ሰዎችን ይዞ ተነሳ። ካህኑ አብያተርን ይዞ ተነሳ። የጦር ጀኔራሉን ኢዮአብን ይዞ ተነሳ። እነዚህን ሁለቱን ዋናዎችን ይዞ ተነሳና ዳዊት አርጅቷል፣ ደክሟል፣ አልጋ ላይ ነው ያለው፣ እኔ ነኝ መንገስ ያለብኝ ብሎ በአመፅ ተነሳ። 50 ሰዎችን ይዞ ነግሷል፣ ነግሷል፣ ነግሷል የሚል ይዞ በአመፅ ተነሳ። የእግዚአብሔርን ሐሳብ የማይጠይቁ በዘመናት ሁሉ እንደነዚህ አይነት ሰዎች አሉ። ስሙን ክህነት ይዘዋል፣ አመራሩን ይዘዋል። ነገር ግን የእግዚአብሔርን ፈቃድ የማይጠይቁ በቲፎዞ የሚሄዱ ሰዎች አሉ። እንደነዚህ አይነት ሰዎች የትም ቦታ አሉ። ቤተ ክርስቲያን ውስጥ አሉ፣ ቤተ መንግስት ውስጥ አሉ። በየቦታው የሚበጠብጡ የእግዚአብሔርን ፈቃድ የማይጠይቁ ሰዎች አሉ። አንተ ነህ ትልቁ፣ መንገስ ያለብህ አንተ ነህ እንጂ ብለው ተነሱ። ወገኖች ሆይ የሚነግሰው ሰለሞን መሆኑን አውቀዋል። ዳዊት ሰለሞንን እንደሚያነግሰው አውቀዋል። የቤርሳቤህ መጨረሻ ልጅ ነው ሰለሞን። 10ኛ ልጅ ነው ሰለሞን፣ 10ኛ ልጅ ነው። አራተኛው ልጅ መንገስ አለበት ብለው ተነሱ። እንዴት ላይ ያለውን ትቶ ታች ያነግሳል? ያንን ሁሉ ዘሎ ዳዊት መሪ ሊያደርገው እንዳሰበ አውቀዋል። ገብቷቸዋል። በቃሉ የተጻፈ አለ። ካህኑ ሄዷል። መከላከያ ሚኒስትሩ ሊረዱት ሄደዋል። ከዳዊት ጋር አይደለም፣ ክደውታል፣ አርጅቷል ብለው አይደረግም፣ ትልቁ እያለ ትንሹ አይሆንም አሉ። ባህላችን አይፈቅድም አሉ። በአእምሮ ብቻ የሚሄዱ ሰዎች ነበሩ። የእግዚአብሔር ሐሳብ ምንድን ነው ብለው የማይጠይቁ ወገኖች ሆይ እንደዚህ አይነት ሰዎች አሉ። ወጉ እያለ፣ ባህሉ እያለ፣ ታላቁ እያለ እንዴት አዶንያስን ያነግሳል ብለው ጡሩምባ እያስነፉ ዳዊትን ጥለው ሄዱ። የጦር ጀኔራሉ ኢዮአብ አብሮ፣ ይሄው አንደኛ ነገሥት ምዕራፍ 1 ነው እያነበብኩላችኋለሁ። የጦር ጀኔራሉ ኢዮአብ አብሮ ሄደ። አብያታር ካህኑ አብሮ ተነስቶ ሄደ። ወገኖች ሆይ ዳዊት አርጅቷል። ዳዊት ደክሟል። ወገኖች አልቻለም። ወገኖች ሆይ እቤት መዋል ጀምሯል። አልጋ ላይ መዋል ጀምሯል። ከዛ በኋላ ይሄ ሲገባቸው ያደረጉትን ነገር ልንገራችሁ። ዳዊት መቼም ሴት ከመጣ መንቃቱ አይቀርም ብለው፣ የሴት ነገር መቼም ዳዊት አይሆንለትም። ያው እንደምናውቀው ሴት ከመጣ ይነቃል። የፈለገ ቢሆን አይኑ ቢፈዝም ወገቡ ቢጎብጥም ሴት ከመጣ በቃ መንቃቱ አይቀርም ብለው በእስራኤል ዘንድ የምትገርም ቆንጆ፣ የምትገርም ቆንጆ፣ ኋላ ለሰለሞንና ለአዶንያስ መጋደያ ምክንያት የሆነች ሱናምን የምታምር ቆንጆ ተመርጣ መጣች። ዳዊት የሴት ነገር በቃ ሴት ከመጣ በቃ ይነቃል ብለው አምጥተው አስተኙለት አጠገቡ። ወገኖች ሆይ ግንድ ይሁን ድንጋይ ይሁን አያውቅም። ግንድ ይተኛ ሰው ይተኛ አያውቅም። የመጨረሻ በቃ ሞቷል፣ የለም በቃ ፈዟል፣ ደክሟል፣ ወገቡ ጎብጧል፣ አይኑን ጥምሎ በቃ። አዶንያስም ይሄንን ተጠቅሞ ነው መንገስ የፈለገው። የሚገርም ነው። መቼም ይነቃል ብለው ይሄንን አደረጉ ወገኖች ሆይ። እሱ ግን ምን ብሎ ነበረ? አርጅቶ ነበር፣ ደክሞ ነበር። ቤርሳቤህ መጣችና ልጄ ሰለሞን ይነግሳል አላልከኝም ወይ አለችው። መጣችና አዎ ብዬሻለሁ አላት። እንዴ ታዲያ እንኳን ሰለሞን ሊነግስ አሁን እኮ የነገሰው አዶንያስ ነው። እሱ በነገሰ ጊዜ ደግሞ እኛን ነገ አንተ ስትሄድ ይገለናል አለችው። ወገኖች ሆይ ሕያው እግዚአብሔር ምስክሬ ነው፣ ነፍሴን ከመከራ ያዳናት አለ። ሕያው እግዚአብሔር ምስክሬ ነው፣ ነፍሴን ከመከራ ያዳናት ዛሬ ልጅሽ ይነግሳል አለና ካልጋው ላይ ዱብ አለ። ያ የሞተ ሰው ዱብ አለ፣ ካልጋው ላይ ዱብ አለ። በቃ በሴት ያልነቃ በምን ያልነቃ ወገኖች ሆይ ካልጋው ላይ ዱብ አለ። ሕያው እግዚአብሔር ምስክሬ ነው፣ ከመከራ ያዳነኝ ከመከራ የታደገኝ እግዚአብሔር ምስክሬ ነው፣ ልጅሽ ይነግሳል አላት። እንዴት እንደሚካሄድ ያውቀዋል ኩዴታውን። ታታታታታታታታ አደረገና ሰለሞንን ዙፋን ላይ ቁጭ አደረገው። አካሄዱን ያውቀዋል። ለዚህ ነው መጽሐፍ ቅዱስ ዳዊትን በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ የሚለው ይሄንን ነው። እየመረጠ የእግዚአብሔርን ሐሳብ የሚያደርግ ነበረ። ምክንያቱም በእግዚአብሔር ቃል ላይ የተጻፈው አዶንያስ ይነግሳል አይደለም ያለው፣ ሰለሞን ይነግሳል ነው ያለው። በሁለተኛ ሳሙኤል ምዕራፍ 7 ላይ ልጅህ ይነግሳል ነው ያለው። ይዲድያ የተወደደው እሱ ይነግሳል ነው ያለው። አዶንያስ ነገሰ፣ ዳዊት አርጅቷል፣ በሴትም በምንም ሊነቃ አልቻለም። የእግዚአብሔር ፈቃድ ሲባል ግን ካልጋው ላይ ዱብ አለ።
ብድግ አለና መጣና ሕያው እግዚአብሔር ነው ጠራ፣ እንትና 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 አለና ታታታታታ አደረገና ኮዲታውን አፈረሰና ልጁን ሰለሞንን አነገሰው። በዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ የሚለው ይህንን ነው ወገኖች። የእግዚአብሔርን ፈቃድ የሚያውቅ ሰው ነበረ። የእግዚአብሔርን ልብ የሚያነብ ሰው ነበር ወገኖች። እነዚህን መርጦ ነው። ዛሬም እግዚአብሔር በእኛ ዘመን ሊያደርገው የሚፈልገው ሐሳብ አለ ወገኖች። እግዚአብሔር ሊያደርገው የሚፈልገው ነገር አለ። የማይደፈሩ ነገሮችን ነው ዳዊት የደፈረው። ለዘመናት በነቢያት ያልተደፈሩ፣ በነገስታት ያልተደፈሩ፣ በኃያላን ያልተደፈሩ፣ በመሳፍንት ያልተደፈሩ ለብዙ መቶ ዓመት ወገኖች ሆይ አገሪቱን ሲይዛት ለ527 ዓመት ያልተደፈረች ከተማ ናት የያዛትን። ታቦቱ ለ97 ዓመት ምድሪቱ ላይ አልነበረም። ቤተ መቅደሱ 567 ዓመት ቤት አልነበረውም። ዳዊት ማንም ያልደፈረውን እየደፈረ የእግዚአብሔር ልብ እያነበበ የእግዚአብሔርን ሐሳብ እያወቀ በዘመኑ ሁሉ ሄደ። ለዚህ ነው የሐዋርያት ሥራ 13:36 ላይ ዳዊትን በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ የሚለው። ወገኖቼ ሆይ ዳዊት ሄዷል። መንፈስ ቅዱስ ግን በጸሐፊው በኩል ከሺህ ዓመት በኋላ ስለ ዳዊት ተቀኘ፣ ስለ ዳዊት ተናገረ። ዳዊት እኮ ሄዷል። አሁን እያወራን ያለነው እኮ ስለ ዳዊት አይደለም ወገኖች። አንተ የእግዚአብሔር ልብ እንድታነብ የእግዚአብሔርን ፈቃድ እንድታደርግ ነው የመጣኸው። የዳንከው ለምግብ አይደለም፣ ለኑሮ አይደለም፣ ለትዳር አይደለም፣ አገር ለመቀየር አይደለም፣ እንጀራ ልብስ ለመቀየር አይደለም። ወንድሜ ለአንተ የተቀመጠ ስራ አለ፣ እህቴ ለአንቺ የተቀመጠ ስራ አለ። እሱም መስራት አለብሽ። ስራ ባይኖርህ ኑሮማ ጌታን ስታገኝ ወዲያውን ነበር የምትሄደው። ስራ ስላለ ነው ያለኸው። ለአንተ የተቀመጠ ስራ አለ። የቱ ነው የኔ ስራ በል። ስትፈልግ ሽማግሌ፣ ስትፈልግ choir፣ ስትፈልግ መዘምራን፣ ስትፈልግ ኮሚቴ፣ ስትፈልግ እንትን እየሆንክ ዘመንን መጨረስ የለብህም። ትጠየቃለህ። ጌታ ይጠይቅሃል። የኔ ስራ የቱ ነው በለው። ጌታ ሆይ ግለጥልኝ በለው። እሱ ይገልጥልሃል። እግዚአብሔር ያዘጋጀለትን ስራ ምን አደረገ? ዳዊት ፈጸመና ሄደ። ወገኖች ሆይ የእግዚአብሔርን ስራ ለመስራት የጨከነ ነበረ። ዛሬም የእግዚአብሔርን ስራ ለመስራት መጨከን አለብን። እግዚአብሔር ለሕይወት ብቻ አይደለም የጠራን፣ ለስራ ነው የጠራን። ለስራ ጠርቶናል። ለዚህ ነው የእግዚአብሔር ቃል ሕዝቅኤል 22:30 ላይ እግዚአብሔር ሰው ፈለግኩ ይላል። ሰው ፈለግኩ አጣሁ። በዓለም ሁሉ ላይ እግዚአብሔር ሰው ፈለገ አጣ። ፈልጌ አጣሁ፣ በፈረሰው ቅጥር በኩል የሚቆምልኝ ሰው ፈልጌ አጣሁኝ አለ እግዚአብሔር። ዛሬም እንደዛ የሚል ይመስለኛል። እግዚአብሔር ዛሬም ሰው ይፈልጋል። ለአፍሪካ፣ ለአውሮፓ፣ ለኤዥያ፣ ለአውስትሬሊያ፣ ለአሜሪካ ሰው ይፈልጋል እግዚአብሔር። ወገኖች ሆይ የተዘጋጁ ሰዎች ካሉ እግዚአብሔር እነሱን ይጠቀማል። ሰው ፈለግኩ አጣሁ ይላል ሕዝቅኤል 22:30 ላይ አጣሁኝ። ወገኖች ሆይ ልክ ሰው ፈልጎ ባጣበት ጊዜ ግን ዳዊትን አገኘው፣ አገኘሁት ይላል መዝሙረ ዳዊት 89 ቁጥር 20 ላይ ባሪያዬ ዳዊትን አገኘሁት ይላል። ባሪያዬ ዳዊትን አገኘሁት። እየፈለገ ነበረ፣ እየፈለገ ነበር። አገኘሁት፣ ቅዱስ ቅባቴን ቀባሁት፣ እጄ ትረዳዋለች፣ ክንዴ ትረዳዋለች፣ ከዚህ በኋላ ጠላት በእርሱ ላይ አይሰለጥንም አለ። አገኘሁት ይላል። ዛሬም እግዚአብሔር ይፈልጋል። ሳኦልን ፈልጎ አገኘው። በአሕዛብ ዘንድ፣ በነገስታት ዘንድ፣ በእስራኤል ዘንድ ስሜን የሚሸከም ዕቃዬ ነው አለ። ወገኖቼ ሆይ ከበረበት፣ ተጠቀመበት፣ ነገሰበት በላዩ ላይ። ወገኖቼ ሆይ እግዚአብሔር ዛሬም ሰው ይፈልጋል። መጽሐፍ ቅዱስ ኤፌሶን ምዕራፍ 2 ላይ አንተ የተጠራኸው ዝም ብሎ አይደለም። ኤፌሶን ምዕራፍ 2 ቁጥር ኤፌሶን ምዕራፍ 2 ቁጥር 10 እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን ነው የሚለው። የተፈጠርከው ለሥራ ነው። መጽሐፍ ቅዱስ ሲናገር 5 መክሊት የሰጠው 10 መክሊት አደረገ፣ በ10 ከተማ ላይ ተሾመ። 2 የተሰጠው 4 አደረገ፣ በ4 ከተማ ላይ ተሾመ። አንድ የተሰጠው ግን ወስዶ ቀበረው ይላል። የተሰጠ ስጦታ አለ። ጌታ ኢየሱስ ክርስቶስ ሞቶ ምርኮን ማረከ ይላል ኤፌሶን 5። ስጦታን ለሰው ሁሉ ሰጠ ይላል። ያልተሰጠ ስጦታ የለም። በአካላችን ውስጥ የማይጠቅም አካል እንደሌለ ሁሉ እግዚአብሔር ለምእመን አልጠራንም። ሁሉም ካህን ነው። ሁሉም ካህን ነው። ሁሉም ሌዊ ነው። እንድታገለግል ነው ጌታ የጠራህ። አገልግሎትህ ምንድን ነው? ጌታ የጠራህ ምንድን ነው ወንድሜ?
ምንድን ነው ጌታ የጠራህ አንተን? ምንድን ነው ያስቀመጠህ? ምን እንድታደርግለት ነው? እግዚአብሔር ባስቀመጠ ቦታ መቀመጥ አለብህ። ዳዊት ልክ በነገሰ ጊዜ ምን እንዳደርግ ትፈልጋለህ አለው። ምን እንደሆንልህ ትፈልጋለህ አለው። ልክ ሳኦልን ጌታ ሲገናኘው ምን አደርግ ዘንድ ትወዳለህ ሲለው በአሕዛብ ዘንድ፣ በነገስታት፣ በእስራኤል ዘንድ ስሜን የምትሸከም ዕቃዬ ነህ አለው። ሳኦል ለዚህ ለሶስት ነገር ነው ኖሮ የሞተው። ለነገስታት፣ ለመኳንንቶች፣ እስከ ሮም ቄሳር ድረስ ወንጌልን ሰበከ። ለመሪዎች፣ ለቄሳር ሳይደርስ ወንጌልን አድርሷል። ለአሕዛብ ወንጌልን ሰበከ። በእስራኤል ዘንድ በየገባበት ቦታ ሁሉ በየምኩራቡ ወንጌልን ይሰብክ ነበር። ለሶስት ነገር ኖሮ ለሶስት ነገር ሞተ። ምክንያቱም እግዚአብሔር ልክ ሲገናኘው ነገረው። ዳዊትም ልክ ወደ ዙፋን ሲመጣ፣ ወደ በትረ መንግስቱ ሲመጣ ምን እንዳደርግ ትፈልጋለህ ሲለው አጀንዳውን ነገረው። አንደኛ ከተማይቱን ያዝልኝ፣ ጽዮንን ያዝልኝ፣ የእኔ መናገሻ ናት፣ የእኔ መኖሪያ ናት፣ የእኔ መክበሪያ ናት፣ ያዝልኝ አለው። ያችን ያዘ። ወገኖች፣ እሱ ብቻ አይደለም፣ ታቦቱ ተማርኮ ሄዷል አምጣልኝ አለው። ታቦቱን አመጣው። እሱ ብቻ አይደለም፣ መቅደሱ እንደገና መሰራት አለበት አለ። መቅደሱን እንደገና ደግሞ ምን ማድረግ ጀመረ? መቅደሱን ደግሞ ሊሰራ በተነሳ ጊዜ አትሰራም ሲለው እሺ እኔ ባልሰራም ብሎ ገንዘቡን አዘጋጀ። የሚገርም ነው። ገንዘቡን አዘጋጀ። ገንዘቡን ማዘጋጀት ብቻ አይደለም፣ ቦታው የት እንደሚሰራ ቦታውን መረጠለት። ምክንያቱም መቅደሱ ዝም ብሎ ቦታ አይደለም የሚሰራው። አሁን ለምሳሌ እስራኤል በምትሄዱበት ጊዜ መቅደሱ የተሰራበት የመጀመሪያው የሰለሞን መቅደስ ፈረሰ። ቀጥሎ ደግሞ እነ ዘሩባቤል የሰሩት መቅደስ ፈረሰ። ከእነ ዘሩባቤል ብቻ አይደለም፣ ሮም የሰራው፣ ሄሮድስ የሰራው መቅደስ ፈረሰ። አሁን መስጊድ ነው ያለበት። ቱርኮች ከ700 ዓመት በፊት Dome of the Rock የሚለውን ይሄ ወርቃማው መስጊድ የምታዩት እዛ ላይ ነው መቅደሱ የሚሰራው። ወገኖቼ ሆይ፣ አሁን እስራኤል መቅደስ የላትም፣ ቤተ ክርስቲያን የላትም፣ መቅደስ የላትም። ስላልፈለገች አይደለም፣ እዛ ቦታ ላይ ነው የሚሰራው። ሐሰተኛው ክርስቶስ ሲመጣ ስምምነት ሲደረግ ያ ይፈርስና መቅደሱ ይሰራል። ዝም ብሎ ቦታ አይደለም የሚሰራው። የት እንደሚሰራ በራእይ በመገለጥ ቦታውን አገኘው። ቦታውን ብቻ ሳይሆን ካርታውን ተቀበለ። ደግሞ ገንዘቡን አዘጋጀ፣ ቦታውን መረጠለት፣ ካርታውን ተቀበለና ከዛ ልጄ ሰለሞን ሆይ አሁን ጠንክር አለ። ሰለሞን ዝም ብሎ በቃ ግንቡን እያሳመረ መስራት ብቻ ነበረ። ምንም ያደረገው ነገር አልነበረም። ወንድሜ ሆይ፣ ዛሬ እግዚአብሔር በአንተ ሊጠቀም ይፈልጋል። ዘመንህን መንከራተት የለብህም። ገንዘብ ስትል፣ ትምህርት ስትል እግዚአብሔር የሰጠህን ይጠይቅሃል ነው የምልህ። አንድ መክሊት የተሰጠውን ወስጄ ቀበርኩት ይሄው ባለ ጊዜ እጁንና እግሩን አስራችሁ ወደ ጨለማ ወደ ጥልቁ ጣሉት አንተ ሀኬተኛ እንዳለው እግዚአብሔር ለእያንዳንዳችን የሰጠን መክሊት አለ። ሁላችን ካህናቶች ነን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 የሚናገረው እሱን ነው። እናንተ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ የንጉሥ ካህናት ናችሁ ይላል። ካህን ምንድን ነው ስራው? ህዝቡን ከእግዚአብሔር ጋር ማስታረቅ። አንተ ካህን ነህ። በጸሎት ሊሆን ይችላል፣ የእግዚአብሔርን ቃል በማስተማር ሊሆን ይችላል፣ በሽምግልና ሊሆን ይችላል፣ በመምከር ሊሆን ይችላል፣ ልጅህን በስርዓት በማሳደግ ሊሆን ይችላል። እግዚአብሔር ለአንተ የሰጠ ስጦታ አለ። ጥለኸው ብትጠፋ ይጠይቅሃል። መቅደሱን እሰራለሁ ብሎ ተነሳ፣ ገንዘቡን አዘጋጀ። እሱ ብቻ አይደለም፣ ለእስራኤል የተሰጠውን ስርዓት ጠበቀ። ወርቅ አላበዛም፣ ብር አላበዛም። ወገኖች ሆይ፣ ያው ድካሙ ሴት ነበር፣ ሴት አብዝቷል። በአምስተኛ ደረጃ የሚነግሰው ሰለሞን ስለነበረ ሌሎች አመፀኞች ሲነሱ ምን አደረገው? ሰለሞንን አነገሰው። ይህን ነው መጽሐፍ ቅዱስ መርጦ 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 ዳዊትም በራሱ ዘመን እግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ የሚለው ይሄንን ነው እንጂ ዳዊት ስንት ጥፋት አድርሷል። ስንት መከራ በእስራኤል ላይ አምጥቷል። በቤቱ ላይ ስንት መቅሰፍት አምጥቷል። ወገኖች ሆይ፣ ከቤት መቅሰፍት አይጠፋም ብሎታል። በኦሪዮን ምክንያት ወገኖች ሆይ አንድ ሚስት ነው እሱ የተሳሳተው። እግዚአብሔር ግን 10ሩን ሚስቶቹን ነው በአቤሴሎም አደባባይ ላይ እንዲደፈሩ ያደረገው። የዳዊት ልጆች እርስ በርስ ነው የተገዳደሉት። እርስ በርስ የበኩርን ልጅ አቤሴሎም ገደለው። አቤሴሎምን ኢዮአብ ገደለው። ወገኖች ሆይ አምኖን ትዕማርን አስነወረ። አዶንያስን ሰለሞን ገደለው። ወገኖች ሆይ እርስ በርስ ነው የተገዳደሉት። ዳዊት በቤቱ ሰላም ያልነበረው ሰው ነው። መከራ የበዛበት ሰው ነው የነበረው። ወገኖች ሆይ ያለ ጊዜው ነው ያረጀው። ያለ ጊዜው ነው የወደቀው። ወገኖች ሆይ መከራ፣ ችግር፣ ሐዘን፣ ከእግዚአብሔር ጋር አለመስማማት እድሜያችንን እንኳን ይበላዋል። መንከራተት የለባችሁም። አምላኬ ሆይ ምን እንዳደርግልህ ትወዳለህ? ሳኦል ልክ ሲገናኘው የጠየቀው ይሄን ነው። ጌታ ሆይ ምን አደርግ ዘንድ ትወዳለህ? ዛሬ ልንል የሚገባው ይሄንን ነው። ለአንተ የተቀመጠ ስራ አለ። ይሄው ኤፌሶን ምዕራፍ 2 ቁጥር 10 ላይ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን ስራ እንድንሰራ በክርስቶስ ኢየሱስ ተፈጠረን ይላል። የተፈጠርከው የእግዚአብሔርን ስራ እንድትሰራ ነው። ዛሬ ጠይቀው፣ ዛሬ ጠይቂው። ለአንቺ የተቀመጠ ስራ አለ፣ ሽልማት አለሽ፣ አክሊል አለ። በጌታ በኢየሱስ ስም ዘመናችሁ የተባረከ ይሁን። እግዚአብሔር ይባርካችሁ። ሻሎም።